ኢየሱስ ጌታ ነው። እንኳን ወደ እግዚአብሔር ቤት በሰላም መጣችሁ። የእግዚአብሔር ቤት ለእኛ እረፍት ነው። የእግዚአብሔር ቤት መገኛችን ነው። ለችግሮቻችን ሁሉ መፍትሄ የምናገኝበት ቦታ ነው። አንደኛ ጴጥሮስ ምዕራፍ 5 ከ7 እስከ 11 ያለውን አነባለሁ። እስኪ ላስቸግራችሁ እንቆምና ለእግዚአብሔር ቃል ክብር እንቆማለን። አንደኛ ጴጥሮስ ምዕራፍ 5 ከ7 እስከ 11 ያለውን። እርሱ ማን? ጌታ። እርሱ ስለ እናንተ ያስባልና፣ አምላኬ ያስብልኛል እስኪ በሉ። አዎ፣ የዛሬ አጭር ትምህርት ነው፣ ግን አዋጅም አለበት፣ እናውጃለን። ብዙ የሚያስጨንቁ፣ ብዙ እኛን በዕለት ተዕለት ኑሯችን ተግዳሮት የሚሆኑብን ነገሮች አሉ። ዛሬ እንነሳባቸዋለን፣ እንመታቸዋለን። በእኛ ላይ የሚነሱትን እንመታቸዋለን። አሜን። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ፣ ስንቱን፣ ትንሽም ይሁን ትልቁም ይሁን፣ ከሩቁም ይሁን ከቅርበት፣ ማታካታ የሚያስጨንቅ ሁሉ፣ ስም ያለው ሁሉ እግዚአብሔር ይገስጸው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በማን ላይ? በእግዚአብሔር ላይ። እግዚአብሔር ሁሉን ይችላል። ሁሉም ቻይ በሆነ በእርሱ ላይ እንጥለዋለን። በመጠን ኑሩ፣ ንቁ። ባላጋራችሁን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ እንደ ነው የሚለው፣ አንበሳ አይደለም። አንበሳ የይሁዳ አንበሳ ጌታ ኢየሱስ ክርስቶስ ነው። ግን በዙሪያችሁ አለ ይላል። እግዚአብሔር ይገስጸው። በዓለም ያሉት ወንድሞቻችሁ ያን መከራ ሁሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ቁሙ። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። እዛው እያለን እኔ አነበዋለሁ፣ እናንተ ማውጣት አያስፈልጋችሁም። ፊልጵስዩስ 4:6 እንይዛለን። ፊልጵስዩስ 4:6 እኔ አነበዋለሁ። ፊልጵስዩስ 4:6 እንደዚህ ይላል፣ ጌታ ቅርብ ነው ይላል። ጌታዬ ለእኔ ቅርቤ ነው እስኪ በሉ። እግዚአብሔር የኔ ነው። ጌታዬ ቅርብ ነው ለእኔ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ነገር አትጨነቁ። በአንዳች፣ ቀኝ እጃችሁ አንሱ። ማታ ካታኩሩ። በአንዳች ነገር አልጨነቅም በሉ። ጌታ ለእኔ ቅርብ ነው። በአንዳች ነገር አልጨነቅም። በነገር ሁሉ፣ ነገሬን ሁሉ ለእግዚአብሔር አሳልፌ እሰጣለሁ። እግዚአብሔር ለእኔ ቅርብ ነው። ጌታዬ ቅርብ ነው ለእኔ። ጌታዬ ቅርብ ነው ለእኔ። አባት ሆይ፣ በዚህ ማለዳ በፊትህ እንመጣለን። የዘላለም ልዑል እግዚአብሔር ሆይ፣ በዚህ ማለዳ ዳስሰን፣ በዚህ ማለዳ ተናገረን፣ በዚህ ማለዳ እግዚአብሔር ሆይ አስተምረን። በዚህ ማለዳ የሚያስጨንቀን ማንኛውን ክፉ የተመታ ይሁን። ስም ያለው ልዩ ልዩ አይነት የሆነ ስም፣ worry ቢሆን፣ anxiety ቢሆን፣ depression ቢሆን፣ ጭንቀት ቢሆን፣ በኢየሱስ ክርስቶስ ስም የተመታ ይሁን። ከውስጣችን ይነቀል፣ ከውስጣችን ይነቀል። ወገኖቼ ሆይ፣ ዛሬ በዲፕሬሽን ላይ እንነሳለን። እግዚአብሔር ይገስጸው። እግዚአብሔር አባት ሆይ ተናገረን፣ በኢየሱስ ክርስቶስ ስም አሜን። አረፍ በሉ። እግዚአብሔር ከእናንተ ጋር ይሁን። ዛሬ ዲፕሬሽን እና መፍትሄውን የሚለውን ቃል አካፍላችኋለሁ። ዲፕሬሽን ምንድን ነው? ዲፕሬሽን ከየት ይመጣል? ዲፕሬሽንስ ምንድን ነው ሳይኑ? በህይወታችንስ እንዴት ነው አፌክት የሚያደርገን? ለዚህስ መፍትሄ ምንድን ነው የሚሉትን ነገሮች እናያለን። በጣም ብዙ ሰዎች ልብ የማይሉትና ግን እለት እለት የብዙ ሰዎች ህይወት እየቦረቦረ እየሸረሸረ ያለ ነገር ይሄ ስትረስ የሚሉት ነገር ብዙ ስም ሊኖረው ይችላል። ስለ ስሙ ዲቴይል ብዙ መጨነቅ የለብንም። ግን እኛን የሚያውክ ማንኛውም ተግዳሮት ይመታል፣ ይመታል። እስኪ በሉ። አዎ፣ እኛን እንዲያስጨንቀን፣ እኛን ግራ እንዲያጋባን፣ አንገታችን እንድንደፋ የሚያደርገን ማንኛውም ተግዳሮት ልንፈቅድለት አይገባም። ስለዚህ በሰዎች ዘንድ ሊደርስ የሚችለውን የጭንቀትና የአእምሮ መታወክ ልዩ ልዩ ችግሮች አሉ ሲባሉ ሰምታችሁ ይሆናል። አንግዛይቲ ይባላል፣ ስትረስ፣ ወሪ፣ ዲፕሬሽን የሚባሉትን እነዚህ ነገሮችን በጣም እለት ተዕለት በተለያየ መልኩ በተለያየ ድርጊትና አኳኋን በጤናችን እክል ይፈጥራሉ። እለት ተዕለት ደግሞ ኤፌክቲቭሊ እግዚአብሔር የሰጠንን ህይወት እንዳንመራ ተግዳሮት ናቸው። ስለዚህ በዓለማችን ወደ 264 ሚሊዮን ሰዎች የአእምሮ መታወክና የጭንቀት የዲፕሬሽን ተጠቂዎች ናቸው። ይህ ማለት በአሜሪካ ብቻ እንኳን ከ15 ሰው አንዱ በዚህ የአእምሮ መታወክና የጭንቀት ሰለባ ናቸው። ስለዚህ ታዲያ ይህንን ቻሌንጅ እና ተግዳሮት በአግባቡ መረዳትና ትክክለኛ መፍትሄ ማግኘት ያስፈልገዋል። ምንድን ምንድን ናቸው እነዚህ? ስትረስ፣ አንግዛይቲ፣ ወሪ እና ዲፕሬሽን። ወይ ዝም ብለን ጠቅለል አድርገን ዲፕሬሽን ብለን ብንይዘው ይህንን ነገር ዛሬ እንዋጋዋለን። እግዚአብሔር ይገስጸው። በእውነት በሰላም ወጥተን በሰላም መግባት ያስፈልጋል። የተሰጠንን ኃላፊነት በብቃት እና በመረዳት ማከናወን ይገባናል። ይህንን እንዳናደርግ በአንድም በሌላም የጤና እክልና ተግዳሮት በልዩ ልዩ የአእምሮና የስነ ልቦና ትንኮሳ የሚያደርስብን ነገር ግን ልንመክተው፣ ልንዋጋው ያስፈልጋል። መጀመሪያ ግን ማን መሆኑን ለይተን ደግሞ ማወቅ ያስፈልገናል። ስለዚህ ዲፕሬሽን ምንድን ነው? ዲፕሬሽን በቋሚነት የሚከሰት ከፍተኛ የሆነ ጭንቀትና የአእምሮ መታወክ ሲሆን ኢሞሽናሊ፣ ፊዚካሊ፣ ሳይኮሎጂካሊ እና የመንፈሳዊ ህይወትን የሚያናጋ፣ በቀላሉ ደግሞ ሙድ ስዊንግ በማድረግ ከፍተኛ ዲፕሬሽን በህይወታችን ሲከሰት ማለት ነው። በተጨማሪም ለማንኛውም ሰው በቀላሉ ማድረግ የሚቻሉ ነገሮችን የዕለት ተዕለት ኑሮን ለምሳሌ በቃ ከፍተኛ ሐዘን መሰማት በውስጥ በቃ ይሄ ፍዝዝ ድንዝዝ ብሎ በሐዘን መመታት ጤነኝነት አይደለም፣ ወይ በቀላሉ ልናየው የሚገባ አይደለም። ወይ ደግሞ ለረጅም ጊዜ መተኛት፣ ወይ ደግሞ አንዳንዴም በተቃራኒው እንቅልፍ ማጣትም ሊሆን ይችላል። ይሄ ልንነቃበት ያስፈልጋል። ራስህን መጥላት ብሎ ብሎ አንዳንድ ሰዎችም ራስህን ግደል፣ ራስህን ግደል የሚላቸውም አሉ። አንዳንድ ጊዜ ደግሞ የኛ ያልሆነ ግን በቃ ስንፍና ሲጣልብን፣ ዝርክርክርክ ስንል፣ ነገሮች ሁሉ ፍርስርስርስ ሲልብን፣ ወይ ደግሞ ስንፍና እኛ ላይ ሲወድቅ፣ ቀላል የሆኑ የመግባባት ሂደቶች በአግባቡ መግባባት ሲያቅተን፣ ተገቢና መልካም የሆኑት ድርጊቶችን ለማድረግ ፍላጎትን ማጣት፣ መነጫነጭ ብሎም መቆጣት፣ እነዚህንና የመሳሰሉ ነገሮችን በተደጋጋሚ ወይም በቋሚነት በእኛ ዘንድ ሲከሰት ይህ ምን ይባላል? ጭንቀት ወይም ደግሞ anxiety ወይ ደግሞ በ depression ተመተናል ማለት ነው። Depression እንዴት ይመጣል? ብዙ መንገዶች አሉ። ጥቂቶችን፣ የሰው ልጅ የ depression ተጠቂ የሚሆንበት የተለያዩ ምክንያቶች ቢኖሩም ዋና ዋና የሆኑትን ልንገራችሁ። አንደኛ፣ በተለይ ይሄ generally ሀሳብ ስለሆነ አንዳንዶቹ አሁን ልዩ ልዩ ሱስ ያለባቸው፣ በሐሺሽ ይሁን በመጠጥ ይሁን በተለያዩ ነገሮች የሚያልፉ ሰዎች የዚህ ተጠቂ ሊሆኑ ይችላሉ። ደግሞ እኛ እንደ ቤተሰብም በቤተሰቦቻችን ውስጥ ያሉ ልጆቻችንም ቢሆኑ ወንድሞች እህቶችም ቢሆኑ በምን እያለፉ እንዳሉ ለመረዳትም ይጠቅመናል። ይህንን ዝም ብሎ መንፈሳዊ ጥቃት ነው ወይም ደግሞ የአእምሮ በሽታ ነው ብለን ማለፍ የለብንም። Detail ኡ ዛሬ እናየዋለን ማለት ነው። ሁለተኛ፣ toxic ወይም ደግሞ abusive የሆነ relationship ያላቸው፣ lifestyle ያላቸው ሰዎች ለዚህ በሽታ ተጋላጭ ሊሆኑ ይችላሉ። ሶስተኛ፣ ከፍተኛ የስራ ጫና፣ ልዩ ልዩ ችግሮች፣ ሰላም ማጣት፣ መጨነቅና አእምሮ መታወክ ይፈጥራል። ስለዚህ የስራ ሁኔታችን እና የኑሮ ዘይቤያችንን መገምገምና ከዛ የገባንበት ማጥ ለመውጣት መታገል ያስፈልገናል። ካልሆነ የጤና ሁኔታና የሰውነታችን reaction እየተበላሸ ሊሄድብን ይችላል ማለት ነው። አራተኛ፣ ከባድ የሆነ ሀዘን ሲገጥመንና እንደሚገባ ሀዘናችን መጽናናት ካልቻልን፣ ሀዘን የገጠመው ምን ያስፈልገዋል? መጽናናት ወይ ደግሞ በእንግሊዝኛ grief የሚሉትን ማለት ነው። ስለዚህ በሀገራችን በተለምዶ አታልቅስ ይላሉ። ግን ተገቢው ምንድን ነው? ሀዘን የደረሰበት ሰው ምን መሆን አለበት? ማልቀስ አለበት፣ ማዘን አለበት። ከዛ በኋላ ሀዘኑ ይወጣለታል። ካልወጣ ግን ሀዘን ይተናነቀዋል ወይ ኑሮውና ህይወቱ የሀዘን ይሆናል። ያ ደግሞ ወደ አላስፈላጊ በሽታና ጉዳት ህይወቱ ሊደርስ ይችላል። ስለዚህ ሰዎች፣ በአጠገባችን ያሉ ሰዎች ልዩ ልዩ ሀዘን ሲደርስባቸው መጽሐፍ ራሱ እንኳን ደስ ከሚላቸው ደስ ይበላቸው ይላል። ከሚያዝኑስ እነሱ ብቻ ሳይሆን እኛም ራሳችን ከእነሱ ጋር እንድናዝን ነው መጽሐፍ ቅዱስ የሚያዘን። ስለዚህ ተገቢ የሆነ መልካም ሀዘን ማዘን ሀዘን ለደረሰበት ሰው ማለት ነው ተገቢ ነው ማለት ነው። ካልሆነ ግን በቃ ሀዘኑ አይወጣላቸውምና ልባቸው ላይ ተቀርቅሮ ሁል ጊዜ በዛ እንዲያዝኑና እንዲያስቡ ያደርጋቸዋል ማለት ነው። አምስተኛ፣ የጦርነት ሰለባ የሆኑ ሰዎች ህይወታቸው፣ ኑሯቸው የተፈናቀለ ላላስፈላጊ ጭንቀትና ሀዘን ወይ depression ውስጥ ሊገቡ ይችላሉ። ስድስተኛ፣ ከስልጣን መባረር፣ ከስራ መፈናቀል፣ የኢኮኖሚ ቀውስ ራሱ በሰዎች ዘንድና ህይወት ከፍተኛ የሆነ depression ሊያስከትል ይችላል። ሰባተኛ፣ ክፉ መንፈስ። ክፉ መንፈስ ያደረበት ሰው የአእምሮ ጭንቀትና መታወክ፣ ራስን የማጥፋትና ልዩ ልዩ ችግሮች ሊደርስበት ይችላል። በኋላ እመለስበታለሁ። ይሄ ስምንተኛ እና ብዙ ሰዎች ወይ አግንነው የሚያዩት ወይ ደግሞ ቸል አድርገው የሚያዩት ስምንተኛው ነው። በኋላ ለይሄ ነው ሰጥቼዋለሁ፣ እንትን ላይ ያወጣልናል፣ በ text ላይ የላኩለትን በኋላ ያወጣልናል። ስምንተኛው የሰውነት chemical unbalance የሚባል ነው።
በኋላ ታወጣልኛለህ ስምንቱን እንትኖችን። የሰውነት chemical unbalance የሆነ የጤና እክል ሊገጥመን ይችላል። ይሄ አራት ነገሮች አሉት። አንደኛው biological difference ይባላል እና ይህንን በብዙ ሰዎች ልታዩት፣ በብዙ ሰዎች ልትመለከቱትና ልትገነዘቡት ትችላላችሁ። ዝም ብሎ በአጠቃላይ የአእምሮ በሽተኛ ወይ ደግሞ ይሄ እኮ ንክ ያደርገዋል ብለን የምናልፈው ነገር አይደለም። ወደ ሰው እንደዚህ አይነት በሽታ ከሚመጣበት ወይ ሰው በ depression ውስጥ እና የአእምሮ መታወክ ውስጥ የሚገባበት ምክንያት አራት፣ ብዙ መንገድ መጥቻለሁ። ይሄ ስምንተኛው ግን ይሄ የ chemical unbalance የሚባለው አራት ነገሮች አሉት ማለት ነው። አንደኛው biological difference የሚባል ነው። የ biological ልዩነቶች በሰውነታችን ሲፈጠር የመንፈስ ጭንቀት መታወክ እና የአእምሮ በሽተኛ ያደርጋል ማለት ነው። ሁለተኛ brain chemistry የሚባል አለ። የአንጎል ኬሚስትሪ የነርቭ አስተላላፊዎች የአእምሮ ጭንቀት ውስጥ ሚና ሊጫወት የሚችል በተፈጥሮ የሚከሰት የአንጎል ኬሚካሎች ናቸው እና ይህ በ medically በቀላሉ ሊታከም የሚገባው ነገር ነው። ኬሚካሉን balance ያደርጋል ማለት ነው። ለዚህ የሚሆን የሕክምና እርዳታ አለው። ሶስተኛው የ chemical unbalance ችግር የሆርሞን ነው። የሰውነት ሆርሞን ሚዛን ላይ የሚደረጉ ለውጦች የመንፈስ ጭንቀት መፍጠር ወይም ማነሳሳት ይችላሉ። Hormone swing የሚባል አለ ወይ ደግሞ mood swing። አራተኛው የ chemical unbalance ችግር inherent traits የሚባል ከጂን፣ ከቤተሰብ ወደ ቤተሰብ የሚተላለፍ ችግር ማለት ነው። ይህ gene inherent traits የሚባል የቤተሰብ በዘር የሚወረስ ባህሪ ነው። የደም ከቤተሰብ ጂን ሊተላለፍ ይችላል። ይህ ሁኔታ ሰዎች ላይ የመንፈስ ጭንቅ አምጥቶ ሰዎቹ በ depression እንዲኖሩ ያደርጋቸዋል። ስለዚህ chemical unbalance የሚባሉት biological differences፣ brain chemistry፣ hormone swing እና inherent trait የሚባሉት እነዚህ በሰው ዘንድ ወይ ደግሞ አንድ ሰው በ depression እንዲኖርና የ depression በሽታ ተጠቂ እንዲሆን ያደርገዋል ማለት ነው። ስለ መፍትሄው እንነጋገራለን። እነዚህ ታዲያ ስንት የ depression አይነቶች አሉ ለሚሉ ስምንት አሉ። ወደ እነሱ አልገባም፣ ግን ለትምህርታችን እንዲሆን በዚህ ያወጣልኝና ስምንቱን እናያቸዋለን። ግን ወደ እነሱ ዝርዝር አልገባም። አንደኛው MDD የሚባል medical term ነው። Major depression disorder የሚባል ነው። ሁለተኛ PDD የሚባል persistent depressive disorder፣ ሶስተኛ bipolar disorder፣ አራተኛ PDD የሚባለው post traumatic disorder፣ permanent disorder፣ ስድስተኛ seasonal affective disorder፣ እንደዚሁ እያለ ስምንተኛ ደግሞ spiritual attack የሚባል አለ። እሱ ላይ ነው መምጣት የምፈልገው። Medical የሆነውን እንለፈውና ለእውቀት ግን እንዲሆናችሁ ልጆቻችሁ በዚህ ሲያልፉ፣ ወንድሞቻችሁ በዚህ ሲያልፉ፣ እህቶቻችሁ በዚህ ሲያልፉ ወይ የምታገለግሏቸው ሰዎች ያለባቸውን ችግር ምን መሆኑን ለይተን ማወቅ አለብን። ህዝብ ነው የምናገለግለው፣ ከህዝብ ጋር ነው የምንኖረው። ቤተሰብ አሉን። እነዚህ ቤተሰብ እንዴት ነው የምንረዳቸው? መቼም የዚህ አይነት ትምህርትና ወይ ስብከት ብዙ ጊዜ ላናገኘው እንችላለን። ግን stress እና depression በህይወታችን፣ በኑሯችንና በቤተሰቦቻችን ያጋጥማል አያጋጥምም? በስራ ቦታችን ሰዎች የምናገለግላቸውም ይህንን በእንደዚህ አይነት ሲያልፉ እናያለን። ስለዚህ ይህ ቀላል የማይመስል ግን የሰዎችን ህይወት ዲስትሮይ እያደረገ ያለ፣ ብዙ ሰዎች ህይወታቸው እንዲናወጥ፣ በልዩ ልዩ ችግር እንዲያልፉ፣ ወደ መኝታ ሂደው እንኳን የማይነጋላቸው፣ ወደ ሰው መቀላቀል እንኳን የሚያቅታቸው፣ ራሳቸውን የሚያገሉ፣ መነጋገር የማይፈልጉ፣ ስንደውልላቸው የማያነሱ፣ እኛን ማናገር የማይፈልጉ ሰዎች ምንድን ነው የምናደርጋቸው? ለመሆኑ በህይወታቸው ውስጥ እያለፈ ያለ ነገር ምንድን ነው? አሁን ይሄ ትምህርት አንደኛ የሚረዳን ነገር ምንድን ነው? ሰዎች ምን ሊያጋጥማቸው እንደሚችል እንድንረዳ ይጠቅመናል። ሁለተኛ ደግሞ በምን እያለፉ እንዳሉ እንድንረዳ ያደርገናል። እንደገና ደግሞ በህይወታቸው የደረሰው ምን ምን አይነት ችግሮች እንዳሉ የችግሩን ምንጭ ማወቅ ያስፈልጋል። አሁን ስምንት አይነቶች አይነት ሜዲካሊ ነው ወይስ አሁን ድንገት በህይወታቸው የተፈጠረው ችግር ነው ወይስ የኢኮኖሚ ጫና ስላለባቸው ነው ወይስ አቢዩሲቭ ሪሌሽንሺፕ ስላሉ ነው ወይስ መንፈሳዊ ጥቃት ነው ወይ? መንፈሳዊ ጥቃት ቀላል ነው፣ እንገስጸዋለን፣ ይባረራል። ሜዲካል የሆኑ ችግሮች ግን ምን አይነት የሜዲካል ችግር እንደሆነ እና ምናልባት ደግሞ ሜዲካሊ እርዳታ የሚያገኙበትን ምክንያት ማየት እንችላለን ማለት ነው። ስለዚህ እነዚህ ስምንት እያንዳንዳቸው ምን እንደሆኑ፣ እንዴት እንደሚያደርጉ፣ ስሜቶቻቸው፣ ሁሉም ነገር አለ። ለምሳሌ አንደኛው እንኳን ባሳያችሁ ኬሚካል ዲፕሬሽን የሚባለው ወይ ደግሞ ሜጀር ዲፕሬሲቭ ዲስኦርደር የሚባለው ወይ ደግሞ በሜዲካል ተርሙ MDD ይባላል። ይህ በቋሚ የአእምሮ ጭንቀት፣ ስሜት መታወክ ወይም ደግሞ በእንቅስቃሴዎች ሁሉ ፍላጎት ማጣት፣ በዕለት ተዕለት ኑሮ ውስጥ ጉልህ የጤና እክል በመፍጠር የአእምሮ ጤና መታወክ መከሰትን ያመለክታል። ምን የሚባለው? ኬሚካል ዲፕሬሽን የሚባለው ወይ ደግሞ ሜጀር ዲፕሬሲቭ ዲስኦርደር። በችግሩ የሚታዩት ስድስት ምልክቶች፣ አንደኛ በስሜት የሚገለጽ ችግር፣ ጭንቀት፣ ግዴለሽነት፣ አጠቃላይ እርካታ ማጣት፣ ጥፋተኝነት መሰማት፣ ተስፋ መቁረጥ፣ በእንቅስቃሴዎች ወይ ደግሞ በሚደረጉት ዕለት ተዕለት ሁል ጊዜ ኮምፕሌን ማድረግና በቃ ደስታ ማጣት፣ የስሜት ደግሞ መለዋወጥ። አሁን ሲስቅ ሲጫወት ቆይቶ ድንገት ፊቱ ክስል ሲልና አንገቱ ሲያቀረቅር ማለት ነው። ወይ ደግሞ ብንን ብሎ በቃ ጥሎ መሄድ፣ መልካም ነገር እየተደረገ፣ መልካም ነገር እየተጫወቱ ወይ ጥሩ ነገር እየተደረገ ማለት ነው። ሁለተኛው ባህሪው የባህሪ ለውጥ፣ የሚቸግር የባህሪ ለውጥ፣ መረበሽ፣ መቁነጥነጥ፣ ከመጠን በላይ ማልቀስ፣ ብስጭት ብስጭት ማለት፣ እረፍት ማጣት፣ ከማህበራዊ ኑሮ ራስን ማግለል። ሶስተኛው በእንቅልፍ ጊዜ ቶሎ ብሎ መንቃት፣ ቀደም ብሎ ነቅቶ በመንቃት ቁጭ ማለት በቃ። ወይ ደግሞ አራተኛው ደግሞ ትልቅ ረሃብ፣ በቃ አላስፈላጊ የሆነ ረሃብ፣ ወይ ደግሞ አንዳንዴ ደግሞ ምግብም ይዘጋል። አምስተኛ የእውቀት መዛባት፣ ትኩረት ማጣት። አንድ ሰው ረጋ ብሎ አስተውሎ ማድረግ የሚገባውን ከማድረግ መሰነካከል ማለት ነው። ስድስተኛው የሰውነት ክብደት መቀነስ። እንደዚህ እንደዚህ ያሉትን ለአንዱ እንኳን ይሄ ኬሚካል አንባላንስ የሚባለው ወይ ደግሞ ሜጀር ዲፕሬሽን ዲስኦርደር የሚባለው እነዚህ ምልክቶች አሉት እና ይህንን ችግር ያለበት ሰው ደግሞ በታላቅ ዲፕሬሽን ውስጥ መውደቅ ይችላል። እና እነዚህን የመሳሰሉት ስምንት አይነት ችግሮች አሉ። አሁን መጨረሻ ላይ ፎከስ ማድረግ የምፈልገው ግን ይሄ መንፈሳዊ ጥቃት የሚባለውን ነው።
መንፈሳዊ ጥቃት፣ ማንኛውም ሰው በመንፈሳዊ ጥቃት ስር ሊወድቅ ይችላል። ሶስት አይነት አሉ የመንፈሳዊ ጥቃት አይነቶች። አንደኛው ያው ሁላችን እንደምናውቀው ፍላጻ ነው። ሰው በፍላጻ ሊመታ ይችላል። ፍላጻ ይሰበር። ጠላታችን አይተኛም። ስለዚህ ክፉ ምክር ይመክራል፣ ያስባል። በእግዚአብሔር ፊት እንኳን ቀርቦ እንደዚህ ብሎ ነው የከሰሰው። እንደዚህ ብሎ ኢዮብን ሲከስ እናያለን። ብዙ ነገር መጠየቅ ይችል ነበረ፣ ብዙ ነገር መክሰስ ይችል ነበረ። ግን የከሰሰው አንድ ነገር ነው። አንተ የእሳት ቅጥር ሆነህለት ነው እንጂ አለ። አያችሁ፣ ጠላት የሚፈራው የእግዚአብሔርን ጥበቃ ነው። እኛንም ሁል ጊዜ ከጠላት ማምለጥ የምንችለው ሁሉን በሚችል አምላክ ጥላ ስር ስንሆን፣ እርሱ በክንፎቹ ሲጋርደን። ሰው እኮ ከጠላት ማምለጥ የሚችለው በራሱ አይደለም። ሰው በኃይሉ አይበረታም። ግን ከጠላት ራዳር ወይም ደግሞ እይታ ማምለጥ የሚቻለው ሁሉን በሚችል አምላክ ጥላ ስር ስንሆን፣ እርሱ ሲጋርደን፣ እርሱ በክንፎቹ ሲሸፍነን በጠላት ፊት ተሰውረናል፣ አንታይም፣ ከጥቃትም ነፃ ነን ማለት ነው። ካልሆነ ግን እድሉ ካገኘ በፍላጻ ሊመታ ይችላል፣ ከሩቅ ሆኖ ማለት ነው። ሁለተኛው የጠላት ጥቃት ሊደርስብን የሚችለው በህይወታችን ቦታ ሲያገኝ ነው። ጳውሎስ ይሄ አስረግጦ ይናገራል። ምን ይላል? ለዲያብሎስ እድል ፈንታ አትስጡት ይላል። የዲያብሎስን ስራ አንስተውምና ይላል። ስለዚህ በአንድም በሌላም ምክንያት ጠላት ቦታ ካገኘ በህይወታችን እኛ ላይ ጥቃት ሊያደርስ፣ ህይወታችን ሊያውክ፣ አእምሯችን ሊያናጋ ይችላል። ከዚህ የተነሳ ሰዎች በልዩ ልዩ ጭንቀት፣ መከራና ፈተና ያልፋሉ። ጌታ ግን ምን አለ? ስትጸልዩ እንደዚህ አለ፣ ከክፉ አድነን እንጂ ወደ ፈተና አታስገባን ብላችሁ ጸልዩ አለ። መቼ? ዕለት ዕለት። እግዚአብሔር ይገስጸው። ሶስተኛው ደግሞ አንዳንድ ሰዎች በጠላት እጅ ስር ሲወድቁ ወይ ደግሞ demon possess ሲሆኑ ለዚህ ትልቅ ችግር ይወድቃሉ ማለት ነው። ስለዚህ የጠላት ጥቃት በእነዚህ ሶስት ምክንያቶች የሰዎችን ህይወት ያናጋል። ዕለት ተዕለት ህይወታቸው ወደ አላስፈላጊ አጣብቂኝ በማስገባት ያስጨንቃቸዋል ማለት ነው። መፍትሄ፣ የ depression መፍትሄ ምንድን ነው? ሶስት ነገሮችን አሳያችኋለሁ። አንደኛው ቅድም እንዳልን ይህ የወደቀ አካል ነው ያለን። ይህ የወደቀ መጀመሪያ እግዚአብሔር በመልካችንና በአምሳላችን ሰውን እንፍጠር ብሎ ሲፈጥር ሰው የማይሞት፣ የማይታመም፣ ከእግዚአብሔር ጋር ደግሞ ለዘላለም የሚኖር ነበረ። ከኃጢአትና ከውድቀት በኋላ ግን ምን ሆነናል? የሚታመም፣ የሚበላሽ እና የሚሞት አካል አለን ማለት ነው። ስለዚህ ሁሉም ሰው ምን ይሆናል ማለት ነው? ይታመማል፣ ይሞታል። ስለዚህ ሰውነታችን ሲታመም፣ በተለይ ዛሬ እየተማርነው ያለነው የ depression ነገር ሲያጋጥመን፣ የጠላት ያልሆነውን፣ የስራ ጫና ያልሆነውን፣ ይሄ ከ chemical imbalance የሚመጣውን ምን ያስፈልገዋል ማለት ነው? ሕክምና ያስፈልገዋል ማለት ነው። ስለዚህ ዶክተርን በማማከር ይህንን chemical imbalance የሆነውን ቅድም ያየናቸውን ስምንት አይነት የሕክምና እርዳታ የሚያስፈልጋቸው መታከም ያስፈልጋል። አንደኛ መፍትሄ ይህ ነው።
ሁለተኛ የምክር አገልግሎት። በአበሻ ላይ የማላየው ትልቁ ችግራችን በቃ ኢጎ አለን። ሁሉም እናውቃለን፣ ሁሉም እንችላለን ብለን ነው የምናስበው። I have bad news for you. No፣ ሁሉን እኛ አናውቅም። እርዳታ ያስፈልጋል። እርዳታ ያስፈልገኛል እስኪ በሉ። አንደኛ ከሰማይ ከእግዚአብሔር እርዳታ ያስፈልገናል። ሁለተኛ ደግሞ ባለሙያ ከሆነ ሰው እርዳታ፣ የህግ ከሆነ ከጠበቃ ያስፈልጋል። የ building ከሆነ ከኢንጂነር ምክር ያስፈልጋል። የ marriage ከሆነ የመረድ፣ ኢኮኖሚ ከሆነ ከኢኮኖሚስት እና ጤነኛ የሆነ እኛን ሊረዳ የሚችል ማንኛውም ሰው ችግራችን በመናገር እርዳታ ማግኘት ያስፈልጋል። አሜን። ይህ ደግሞ ምንድን ነው የሚያስፈልገው? ዝቅ ማለት፣ ሌላውን ሊረዳኝ ይችላል ብለን ያሰብነውን ሰውን መጠየቅና እርዳታ ማግኘት ያስፈልጋል። እምቢ ብንልስ ላላስፈላጊ ጭንቀት፣ ላላስፈላጊ ስትረስ፣ ላላስፈላጊ መናወጥ፣ ላላስፈላጊ ዲስትራክሽን ራሳችንን አሳልፈን እየሰጠን ነው። በቀላሉ ማኔጅ ማድረግ የሚቻል፣ በቀላሉ ፊክስ ማድረግ የሚቻል፣ በቀላሉ ነገሮችን ቦታ ቦታ ማስያዝ የሚገባን ነገር በትንሽ የጀመረ ችግር ችግሩ እያደገ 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 እዚህ እግራችን የነበረ በቀላሉ መጫማት የምንችለውን ችግር እያደገ እያደገ ይመጣና ችግር እስኪውጠን ድረስ፣ እስኪያናውጠን ድረስ፣ ከአቅማችን በላይ ሆኖም እኛ መቋቋም እስኪያቅተን ድረስ ያደርገናል ማለት ነው። በትንሹ ነው እስከሉ በትንሹ በትንሹ እስኪ በትንሹ በትንሹ እታገለዋለሁ በሉ። አዎ፣ እዚህ ደርሶ አንገታችን እስኪያንቀን ድረስ መፍቀድ የለብንም። ችግር እንደ ክብር የምንሸከመው ነገር አይደለም። ችግር የሚፈታ ነው። ችግር የሚበተን ነው። ሲመጣ በግራ ቢቀኝ በአንድ ይመጣል፣ በሰባት ምን ይሆናል ይላል፣ ይበተናሉ። በቃ። እና በልዩ ልዩ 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 ስም ያለው ልዩ ልዩ ችግሮች ቢሆኑ፣ የተለያየ ነገሮች ቢሆኑ፣ I don't care ከየትም ይምጣ፣ ችግሩ ከኔ ቢሆን፣ ችግሩ ከሰይጣን ቢሆን፣ ችግሩ ከሌላ ሰው ቢሆን፣ ከየትም ይምጣ ችግር ምን መሆን አለበት? መፈታት አለበት። ካልሆነ ችግር መጥቶ እንዲያስቸግርህና ችግረኛ እንዲያደርግህ አትፍቀድለት። መከራ መጥቶ መከረኛ እንዲያደርግህ አትፍቀድለት። የሚፈታ ነው። ስለዚህ ሁለተኛው ከሕክምና ቀጥሎ ሜዲካል ፕሮብለም በሜዲካል ፕሮብለም ነው የሚፈታው። እንደዚህ አይነት ዲስኦርደር የሆኑትን በተለይ ኦርጋናይዜሽን የሚያስፈልጋቸው፣ ቦታ ቦታ ማስያዝ የሚያስፈልጋቸው፣ በተለይ በተለይ አንዳንዱ ደግሞ ብቻችንን ማንፈታው ሊሆን ይችላል። ምክር የሚያስፈልገው እኮ አንዳንዱ አሁን የባልና ሚስት ከሆነ ባል ብቻውን ሊፈታው አይችልም። የሚስትም ድርሻ ስላለበት፣ የሚስትም ውሳኔ ስለሚያስፈልገው፣ ሚስትንም መስማማትና አብራ የችግሩ ባለቤት እንደሆነችው የመፍትሄውም ባለቤት ማድረግ ይጠበቅብናል። ስለዚህ በግላችንም ይሁን ወይ ለሚመለከተውም አካል በማሳወቅ ችግሩን መታገል እንጂ ችግር እያለ ችግር እንደሌለ ማሰብ ሞኝነት ነው። ችግር የለህም ብለው ሂዷል ማለት አይደለም። አለ፣ አይኑ አፍጥጦ እለት እለትም እያስጨነቀን ነው። እለት እለትም ግራ እያጋባን ነው። ለምን እንተኛለን? ተነስተን መምታት ነው። የመምታት አይነቶች ደግሞ ልዩ ልዩ ናቸው። አየህ፣ እኛ በደፈናው ዝም ብሎ ስም ብቻ አይደለም። ምንድን ነው ችግሩ ማወቅ ያስፈልጋል። መጀመሪያ ጌታ ኢየሱስ ክርስቶስ እንኳን ሲዋጋ ከእንቅልፉ ሲቀሰቅሱት እኛ ስንጠፋ ግድ አይልህም ሲሉት ተነሳና ችግሮችን ለየብቻ ነው ያነጋገራቸው። ሃሌሉያ! ለወጀቡ ለንፋሱ ገሰጸው ይላል። ለማዕበሉ ደግሞ ጸጥ በል አለው። ማታካታኩሩ ለይተህ ችግሩን እወቅ። በደፈና ዝም ብሎ አይደለም። ስም አላቸው፣ በየስማቸው አናግራቸው። ጊዜ አላቸው፣ ሰዓት አላቸው፣ ደረጃ አላቸው። በትንሽም ቢሆን፣ ሰማይ የደረሰ ቢሆንም በትንሹ ችግሮችን መቀነስ ይቻላል። ጠላትን መቀነስ ይቻላል። አምስት ጠላቶች ካሉ አንዱን ዛሬ ደውለህ አነጋግረውና ችግርህን ፍታ። ከዛ አምስት የነበረህን አንድ ጠላት ስትቀንስ ስንት ሆነ? አራት። በትንሹ ጀምር፣ በከባዱ አትጀምር። 10 ከባባድ ካለ በከባዱ ከጀመርክ ከባዱ ያናጋህና 10ሩ ሳትደርስ በአንድ ተዘርረሃል። በትንሹ ጀምር። በትንሹ ቷ ቷ ቷ ቷ አድርጎ ከዛ በኋላ ችግር መፍታት ደግሞ ስንጀምር፣ አንድ ችግር መፍታት ስንጀምር ለሁለተኛው ቀላል ይሆንልናል፣ ለሶስተኛው ቀላል ይሆናል፣ ለአራተኛው ቀላል ይሆናል። ከዛ በኋላ ከኃያላን ከጽኑዓን እንኳን መጋጠም እንችላለን። ኧረ ኢየሱስ ጌታ ነው። ችግርን መታገል ይቻላል። ዲፕሬሽንን መምታት ይቻላል። Anxiety ስማቸው የፈለገ ይሁን፣ ጭንቀት ይመታል። ዲፕሬሽን ይመታል። እግዚአብሔር ይገስጸው። ሶስተኛው መፍትሄ መንፈሳዊ መፍትሄ ነው። ቅድም ነካክቸዋለሁ። አሁን በደንብ እንመተዋለን። መንፈሳዊ መፍትሄ ነው። ደግሞ ይገርማችኋል፣ አንዱ ከአንዱ ይያያዛል። አንዱ ለአንዱ፣ አንዱ ለሌላውን። አሁን ለምሳሌ ሜዲካል የሆነ ችግር ሜዲካል ነው፣ ግን መንፈሳዊ ህይወታችንም ይነካል፣ አፌክት ያደርጋል። አንድ ሰው የተቀባ ቢሆን ይህ አካሉ ግን በጤና ባይጠብቀው፣ ይሄ አካል ቢጎዳ ቅባቱም አገልግሎቱም ይጎዳል ወይ ይቀራል። ስለዚህ አንዱ ለአንዱ ቦታቸውና ማንነታቸው ነው የሚለያየው እንጂ አንዱ ለአንዱ ይነካል፣ አንዱ ለአንዱ አፌክት ያደርጋል። የአንዱ መፈወስ ለሌላኛውም ፈውስ ነው። የአንዱ መታመም ደግሞ ለሌላኛውም መታመም ነው። ለዚህ ነው በነገር ሁሉ መፈወስ የሚያስፈልጋል። Mentally፣ physically፣ spiritually ሁሉም ፈውስ ያስፈልገናል። ለእኔ አሁን መንፈሳዊ በረከት ብቻ አይደለም የሚያስፈልገኝ፣ economically በረከትም ያስፈልጋል። ምክንያቱም አንዱ ለአንዱ የጤና ፈውስ ብቻ አይደለም የሚያስፈልገው፣ የትዳርን ፈውስ ያስፈልጋል። ባህሪ ብቻ አይደለም ፈውስ የሚያስፈልገው፣ አመለካከትን ፈውስ ያስፈልገዋል። ስለዚህ አጋንንት ያደረበት ሰው ነፍሱ ትታወካለች፣ ትጨነቃለች። ከክፉ መንፈስ ተጽዕኖ የተነሳ አእምሮው ይናወጣል። ስለዚህ እንደዚህ አይነት ሰው ምን ያስፈልገዋል? Deliverance ያስፈልገዋል። ስለዚህ ብዙ አይነቶችን ችግሮች አይተናል። መንፈሳዊ ችግር ያለበት ሰው ግን በቃ deliver እንዲሆን፣ አንዳንድ ሰዎች ይሄ እኮ በጌታ ነው፣ ይሄ እኮ በጌታ አይደለም ምናምን ምናምን ይላሉ። አጋንንት የሚያስጨንቀው ሰው ማንም ይሁን ምንም ምን መሆን አለበት? ነፃ መውጣት አለበት። ቅድም ሶስት አይነቶች ጥቃቶች አሉ ብለናል። ከሩቁም ይሁን ከቅርብም ይሁን የሚያስጨንቀው ከሆነ፣ መንፈሳዊ ጥቃት እስከሆነ ድረስ ከፈለገ በቅርብ ይሁን፣ ከፈለገ ከሩቅ ይሁን፣ ከፈለገ ከዘር መንዘር ይሁን፣ ከየትም ይሁን መመታት አለበት። ብቻ መንፈሳዊ ጥቃት መሆኑን ለይተን ማወቅ አለብን። ብዙ ሰዎች ነፃ ሲወጡ መጀመሪያ የሚመሰክሩት ምን ይላሉ? ሰላም ይሰማኛል፣ እረፍት ይሰማኛል ይላሉ። ከዛ በፊት ግን ያው ክፉ አስጨንቋቸው ነበረ። አእምሯቸውን ጨምድዶ ይይዛል። እግዚአብሔር ይገስጸው እና ሶስቱን ለይተን ማወቅ አለብን። የሕክምና መፍትሄ፣ የምክር መፍትሄ። ምክር ደግሞ ምክር የሚሰጡ ባለሙያዎች ደግሞ በቃ ስለ አንዳንድ ነገሮች ያስጨንቁን ነገሮች በደንብ ያስረዱናል። እረፍት የሚያስፈልገን ከሆነ እረፍት እንድንወጣ፣ ቫኬሽን የሚያስፈልገን ከሆነ ቫኬሽን፣ የሚያስጨንቅ ቦታ ራሳችን አጣብቂኝ ውስጥ ካለች ደግሞ ከዛ ስራ ከሆነ መልቀቅም ነው። ብዙ መፍትሄዎች ነው ያሉት። ስፖርት መስራት ከሆነ ስፖርት፣ ክፉ ልማድ ካለ ክፉን እንድናስወግድ ባለሙያ ምክር ሲሰጡን በዛ ምክር መሰረት ችግሩ አውቀው ለችግሩ መፍትሄ ያመለክቱናል ማለት ነው። ስለዚህ እንነሳለን፣ ዛሬ እንጸልያለን። የሚነሱብንን ክፉ ነገሮችን፣ ህይወታችን እየሸረሸረ ያለውን ነገር በቃ ጌታ ሲመክራቸው እንደዚህ ብሎ ነው የመከራቸው። በማቴዎስ 6 ከ25 እስከ 34 ያለውን አነባለሁ። እናንተ ማውጣት አያስፈልጋችሁም። እንደዚህ ብሎ መከራቸው። ስለዚህ እላችኋለሁ አላቸው ጌታ ኢየሱስ፣ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ኑሮም በአጠቃላይ ይሄ ሰብሰብ ስታደርጉት በዚህ ዓለም ኑሮ አትጨነቁ፣ ከልኩ አያልፍም። ትናንትና እንደሆነ አልፈዋል። ነገ እንደሆነ ነገ እኮ የለም። ነገ አሁን ኤግዚስት ያደርጋል እንዴ? ነገ እኮ የለም። ዛሬ ነው የተሰጠችን። ለዛሬ ደግሞ የዕለት እንጀራችንን ዛሬ ስጠን። የዕለት ጥበቃ ዛሬ ስጠን። የዕለትን የእግዚአብሔር እርዳታ ዛሬ ስጠን። ለዛሬ እንድንጸልይ፣ ዛሬ እንድንኖር፣ ዛሬ ሰላም እንዲኖረን ጌታ ኢየሱስ ክርስቶስ አበክሮ ይናገራል። ስለዚህ ነፍስ ከመብል ሰውነትም ከመብል አይበልጥምን? ወደ ሰማይ ወፎች ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማይ አባታቸው ይመግባቸዋል። እረ እግዚአብሔር ያኖራል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ተጨንቆ መፍትሄ ያመጣ ሰው እኔ አይቼ አላቅም። ጭንቀት ወደ ችግር፣ ወደ በሽታ ያስገባናል እንጂ መፍትሄ አይደለም። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰሎሞን እንኳን በክብሩ ሁሉ እንደነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገ ወደ እቶን የሚጣለውን የሜዳ ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! ይህንስ ሁሉ አሕዛብ ይፈልጋሉ። ይህን ሁሉ እንደሚያስፈልጋችሁም የሰማይ አባታችሁ ያውቃል። ነገር ግን አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ። ሌላውስ? ሌላ የሚያስፈልገን እስከ ብዙ ነገር አለ፣ ይጨመርላችኋል። እኛ ግን የምንጨነቀው ለምንድን ነው? ይጨመርላችኋል ለተባለው ነገር ነው። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋል ይላል። እንጸልይ። ጌታ ቅርብ ነው። በነገር ሁሉ ጌታ ቅርብ ነው። በነገር ሁሉ የሚያስፈልጋችሁን ነገር በጸሎትና በልመና ለእግዚአብሔር አስታውቁ እንጂ በአንዳች ነገር አትጨነቁ። የምን መጠበብ፣ የምን መናወጥ፣ ከልኩ ለማያልፍ ነገር። እርሱ ራሱ ስለ እናንተ ያስባልና። የኔ ነገር ምንድን ነው የማደርገው? ይሄ ነገር እስከ መቼ ነው የምለው ነገር አለ። ሰዎች በልዩ ልዩ ነገሮች ያልፋሉ። ወገኖቼ ሆይ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ነገር በእርሱ ላይ ጣሉት። ወገኖቼ ሆይ፣ አላስፈላጊ ነገር እንድትሸከሙ ጌታ አይፈልግም።
ከአቅማችሁ በላይ የሆነ እንድትሸከሙ ጌታ አይፈልግም። ወደ እኔ አምጡት ነው የሚለው። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ እኔም አሳርፋችኋለሁ። በእጄ ላይ ጣሉት። የተበላሸ ነገር ቢሆን እንኳን በእሱ ላይ ጣሉት። እሱ ይሰራዋል፣ እሱ ያሳምረዋል። የሞተ የሚመስል እንኳን ሕይወት ይሰጥበታል። ፓይ አታኮፖ። ከአፈር ጭቃ አበጅቶ እኮ እፍ ሲልበት ሕያው ሆነ ይላል። የሞተ የሚመስልብን ነገር፣ የማይሆን የሚመስል፣ በእኛ ዘንድ በቃ የተባለበት ነገር ቢኖር ወደ ጌታ ያምጡት፣ እርሱ እፍ ይልበታል፣ ሕያው ይሆናል፣ ይሰራዋል፣ ያበጀዋል፣ እንዲያውም ለመልካም ያደርገዋል። ጠላት ለክፉ ያሰበው እሱ ለመልካም ያደርገዋል። ወገኖቼ ሆይ፣ የከበደን ነገር በዚህ ሰዓት ወደ እግዚአብሔር እናቅርበው። ጌታዬ ሆይ፣ ይሄ የከበደኝ ነገር፣ ያስጨነቀኝ ነገር ላንተ እሰጥሃለሁ። ያጎበጠኝ ነገር ላንተ እሰጥሃለሁ። አቤቱ ጭንቀቴን ተረከብ፣ እነሆ ሕይወቴን ተረከብ፣ ኑሮዬን ተረከብ፣ ያስጨነቀኝ ነገር ተረከብ። አቤቱ እነሆ አላስኬድ ያለኝ፣ እግሬና እጄን ጠፍሮ የያዘ፣ እነሆ ያስጨነቀኝ ነገር፣ እኩለ ሌሊት የሚያስነቃኝ ያስጨነቀኝ ነገር ጌታዬ ሆይ ተረከብ ብለን ለእሱ እናስረክበው። ወገኖቼ ሆይ፣ እርሱ ስለ እናንተ ያስባልና። ጌታ ቅርብ ነው። በነገር ሁሉ የሚያስፈልጋችሁን ነገር ለእርሱ አሳልፋችሁ ስጡ። ኢዳባካቶኮ ኢዳባራላማሲ ኢናማካንቱና ማቻታፒ ቱቧ ካታኩላ ቻታካ። አቤቱ ጣልቃ ግባ፣ ውዴ ጣልቃ ግባ። አይኖቻችን ከሰዎች እናንሳ ወገኖቼ ሆይ፣ መፍትሄ ወዳለው ወደ ጌታ አይኖቻችን ወደ እሱ እናድርግ። ነገራችን ወደ እሱ እንስጠው። ዳዊት በጨነቀው ጊዜ እንደዚህ አለ። በመዝሙር 121 በተጨነቀ በጣም እንደዚህ አለ፣ አይኖቼ ወደ ተራሮች አነሳሁ፣ ጋሻ ይሆኑኛል፣ መከት ይሆኑኛል፣ ይደግፉኛል ያላቸውን አይኖቼ ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? የለም። ከዛ ከነሱ አይኑን ሲያነሳ እናያለን። ረዳቴ ግን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ብሎ በእግዚአብሔር ተስፋ ሲያደርግ እናያለን። ወገኖቼ ሆይ፣ አደራ የማይበላ፣ እረዳለሁ ያለው በእውነት የሚረዳ፣ እደግፋለሁ ያለው በእውነት የሚደግፍ፣ እንደ ሰው ስትደገፉበት እንደ ሰው እንደ ሸምበቆ ተሰብሮ የማይወጋ፣ በእውነት ታማኝ የሆነ የሚረዳ፣ እግርህን ለመናወጥ አይሰጥም። የሚጠብቅህ፣ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔርም በቀኝ እጁ በኩል ይጋርድሃል። እግዚአብሔር ከክፉ ሁሉ ልዩ ልዩ መንፈሳዊ ጥቃት ያለባችሁ ጸልያለሁ። እግዚአብሔር አባቴ ሆይ፣ እነሆ በልጆች የሚነሳ ማንኛውም በስማቸው በአድራሻቸው የተደረገውን ክፉ ምክር በኢየሱስ ስም ይፍረስ፣ በኢየሱስ ስም ይገልበጥ። ሰም በእሳት እንደሚቀልጥ በኢየሱስ ክርስቶስ ስም የቀለጠ ይሁን። እነሆ ወደ እነሱ፣ ወደ ቤታቸው፣ ወደ አእምሯቸው የሚወረወረው ፍላጻ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። እነሆ እነሱ የማያውቁት ከዘር ማንዘር የተሰራ፣ እነሆ ከጥንት የሆነ ነገር፣ ማንኛውም የጠላት ቃል ኪዳን፣ ቃል ኪዳን ቆጥሮ መጥቶ በእነሱ ላይ ጥቃት የሚያወርድ ይህንን ቃል ኪዳን በኢየሱስ ክርስቶስ ስም እንገለብጠዋለን። በኢየሱስ ክርስቶስ ስም የተሰበረ ይሁን። እነሆ እኛ በክርስቶስ በቀራንዮ ባደረግነው ቃል ኪዳን የተነሳ እነሆ ከዘር ማንዘር የተደረገውን ክፉ በኢየሱስ ክርስቶስ ስም ይገልበጥ። በኢየሱስ ክርስቶስ ስም የፈረሰ ይሁን። እነሆ ፍጹም ነፃነት፣ ፍጹም የእግዚአብሔር ጥበቃ፣ ፍጹም አርነት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ አባቴ ሆይ፣ እነሆ ምሕረትህ ከኛ ጋር ይሁን፣ ጸጋህ ከኛ ጋር ይሁን። እግዚአብሔር አባቴ ሆይ፣ እነሆ ክብር ምስጋና ለአንተ ይሁን። ቅዱሳን ቡራኬ ተቀበሉ። እግዚአብሔር ይጠብቃችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን። ከማንኛውም ክፉ ፈተና፣ ከማንኛውም ጭንቅ እግዚአብሔር ይታደጋችሁ። መንገዳችሁ የቀና ይሁን። ህይወታችሁ ይባረክ፣ ቤታችሁ ይባረክ፣ ኑሯችሁ ይባረክ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። አትጨነቅ እያላችሁ ሰላም ተባባሉ። አትጨነቅ።